መንትያዬ ሌስሊ በጣም የሚያስጠላ ግንኙነት ነው ያለን። ታውቃላችሁ ግን መንትዮች ሁሌም ተቃራኒ ጸባይ ያላቸው የሚባለው እውነት እንደሆነ። እኔ ኤቫ ነኝ። በዚህ ቪዲዮ ደግሞ እኔ እንዴት መጥፎ መንታ ወደ መሆን እንደተቀየርኩኝ እናያለን። ቪዲዮውን ከመጀመራችሁ በፊት ግን like እና subscribe ማድረግ እንዳይረሳ። ታሪካችን የሚጀምረው ከተወለድን ጊዜ ጀምሮ ነው። ገና ትንሽ ልጅ እያለን ሌስሊ ጸባይኛና ዝምተኛ ልጅ ስትሆን፣ በተቃራኒው ደግሞ እኔ በጣም አስቸጋሪ ልጅ ነበርኩኝ። እናቴ ለሰከንድ ትታኝ እንድትሄድ አልፈቅድላትም ነበር። ታዲያ ትንሽ እያደግን ስንሄድ ሌስሊ ራሷን እንደ ጀግና መቁጠር ትጀምራለች። አንድ ቀን 8 ዓመታችን እያለ ሌስሊ ምሳዬን ያለ ፍላጎቴ ተቀብላ ለአንድ ለማኝ ሰጠች። ሁላችንም የተቸገሩ ሰዎችን መርዳት አለብን። አሁን የቱ ጋር ነው መልካም የሆነችው? እሺ፣ ያለ ፍላጎቴ ነው ምግቤን የወሰደችብኝ። በዛ ላይ ደግሞ ሁሉም ሰው ይወዳታል። ጓደኞቼ፣ አስተማሪዎቻችን፣ በተለይ ደግሞ ወላጆቼ። ቤታችን ውስጥ የሌስሊ መልካም ስራዎች የሚሰቀሉበት ቦታ አለ። ያሸነፈችው ሜዳሊያ፣ የሰራችው መልካም ስራ፣ በተጨማሪ ደግሞ በመልካምነቷ በጋዜጣ ላይ ሁላ ወጥታለች። ታዲያ እኔ የበኩሌን ላበርክት ብዬ የሌስሊን በጣም የሚያስጠላ ፎቶ እናቴ እንድትሰቅለው በማሾፍ ሰጠዋት። ግን እናቴ አሁንም ፎቶውን ማድነቅ አላቆመችም። ሌስሊ መልካምና ቆንጆ ልጅ ናት። ኤቫ፣ እስከ ዛሬ ከሰራሽው ሁሉ ይህ መልካም ስራ ነው። እሺ፣ አሁን ምን ተሻለኝ? ሰው ሁሉ የሚያስበው ሌስሊ መልካምና ደግ ልጅ እንደሆነች ነው። እሷም ስታሽቃብጥ ጸጉሯን ቆርጣ በህመም ምክንያት ጸጉር ለሌላቸው ሰዎች ሰጠች። ታዲያ የትምህርት ቤታችን ሁሉም ተማሪዎች የሌስሊን አዲስ ቁርጥ ወደውታል፣ ኒኮም ሳይቀር።
ሌስሊ፣ እንደ እውነቱ ከሆነ እኔ አጭር ፀጉር ያላቸው ሴቶች አልወድም፣ ግን ደግሞ ያንቺ ይለያል።
እሱ ኒኮ ነው። በጣም የምወደው ልጅ ነው። እኔና ሌስሊ ምንም እንኳን መንታዎች ብንሆንም ኒኮ ግን እኔን ለማውራት ፈቃደኛ አልነበረም። ምናልባት እኔም እንደ ሌስሊ ጸጉሬን ብቆረጥ ሊያዋራኝ ይችል ይሆናል።
ኤቫ፣ እኔ አጭር ፀጉር ያላቸውን ሴቶች አልወድም።
እና?
እናማ እውነታው ይህ ነው።
እሺ፣ እኔ ለምንድን ነው እንደሷ መሆን የማልችለው? አሁን ግን ትኩረቴን ከሷ ላይ አንስቼ ትምህርቴ ላይ ማድረግ አለብኝ። እንግሊዘኛ ትምህርት ግን ለእኔ በጣም ከባድ ነው። አንድ ቀን ስኮርጅ ተይዤ ማስጠንቀቂያ ስለደረሰኝ ከዚህ በኋላ ላልኮርጅ ለራሴ መስራት እየሞከርኩኝ ነው። ግን እንግሊዘኛ አስተማሪ አሁንም ቢሮ ጠርታኛለች። ኤቫ፣ በድጋሚ ትላንት የሰጠሁትን የቤት ስራ ለምን ኮረጅሽ? አይድሌ፣ በቃ የሚያምነኝ የለም ማለት ነው። እኔ ይህንን የቤት ስራ ማታ ሳልተኛ ነው የሰራሁት፣ ግን ማንም ሊያምነኝ አይፈልግም። አዝናለሁ ኤቫ፣ ግን ይሄንን ከተማሪ ኮርጀሽ ነው። እሺ፣ ከማን ነው የኮረጅኩት? ከእህትሽ ሌስሊ ነዋ። በዛው ቅጽበት ፊቴ ወደ በርበሬነት ተቀየረ። ይህ ሊሆን አይችልም። እሷ ከኔ ኮርጃ ነው የሚሆነው። አስተማሪያችን ልትሰማኝ ፈቃደኛ አይደለች። እንደውም ኤቫ፣ ፈተናውን ወድቀሻል። አስተማሪያችን ፈተናዬን ስትቀደው አይኔን ማመን አቃተኝ። እኔም በንዴት ተቀምጦ የነበረውን ብርጭቆ አነሳሁት። እንዴ፣ ምን ልታረጊ ነው? እሱ እኮ ከምወደው ተማሪ የተሰጠኝ ስጦታ ነው። እስቲ ልገምት፣ ከሌስሊ ነው? አዎ። ታዲያ እኔ ብርጭቆውን መሬት ላይ ሰባበርኩት። አስተማሪ ማመን አቃጣት። ግን እኔ እዛው ጥያት ወጣሁኝ። ታዲያ ኮሪደሩ ጋር ስደርስ ኒኮ ለእሱ የጻፍኩለትን ደብዳቤ እያሾፈብኝ ለተማሪዎች እያሳየ ነበር። ሁሉም ተማሪዎች ይሳለቁብኝ ጀመር። እኔ ይህንን ደብዳቤ ያስቀመጥኩት በራሴ locker ውስጥ ነበረ። ግን አሁን ሎከሬ ተከፍቷል። እኔም በአይኔ እህቴን መፈለግ ጀመርኩኝ። ሌስሊም ጥግ ላይ ቆማ እየሳቀች ነበረ። ከዚህ ነገር ጀርባ የእህቴ እጅ እንዳለበት ግልጽ ነበር። ታዲያም እኔ አንድ ነገር ወሰንኩኝ። እህቴን በሰው ሁሉ ዘንድ ማዋረድ እንዳለብኝ ተሰማኝ። እናም አንድ እብድ የሆነ ሀሳብ አመጣው። እቅዴን ለመጀመር በጠዋት ወደ ትምህርት ቤት ተደብቄ ገባሁ። እናም የሌስሊን ወንበር ብሎን ፈታሁት። የትምህርት ሰዓት ሲደርስም ሌስሊ ወንበሯ ላይ ተቀመጠች። በድንገት ወንበሯ ተሰብሮ መሬት ላይ ወደቀች። እናም ሁሉም እሷ ላይ መሳቅ ጀመሩ። ይህ በእውነቱ በጣም አሳፋሪ ነው። እንዴት እንዲህ ባለ ትምህርት ቤት ውስጥ እንደዚህ አይነት የተበላሸ ወንበር ይገኛል? ግን ብዙ አትጨነቁ። የትምህርት ቤቱ እቃዎች እንዲታደሱ ገንዘብ ማሰባሰቢያ ጀምሬያለሁ። ታዲያ በዚሁ ቅጽበት ተማሪዎች ሁሉ ለእሷ ማጨብጨብ ይጀምራሉ። እናም እንደገና ተሸነፍኩ። ቀጥሎ ግን በጣም ምርጥ ሀሳብ አመጣው። የ16ኛ ዓመታችንን ባከበርን ሰሞን ልብስ ለመግዛት ወደ አንድ ሞል ሄድን። ታዲያ ጨርሰን ልንወጣ ስንል በጣም ውድ የሆነ ጌጥ በሌስሊ ቦርሳ ውስጥ ከተትኩኝ። እናም ልንወጣ ስንል የጥበቃው alarm ይጮኋል። ታዲያ ጠባቂዎቹ ወደኛ ጋር መጥተው ሲፈትሹን በሌስሊ ቦርሳ ውስጥ ውዱ ጌጥ ተገኘ። ታዲያ ምስኪኗ ሌስሊ የምታደርገው ነገር ጠፋት። እሷ እንዳልሰረቀች ብትናገርም የሚሰማት ሰው ግን አልነበረም። ቀጥሎም እህቴ ወደ እስር ቤት ገባች። እያለቀሰችም አዳሩን በሙሉ እዛው አሳለፈች። እኔ ምንም ያጠፋው ጥፋት የለም። የፍትህ ስራችን ሊሻሻል ይገባል። አንድ ሰው ያለ ጥፋቱ ሊታሰር አይገባም። በቀጣዩ ቀን ጠዋትም ወላጆቼ ወደ እስር ቤት ሄደው ሌስሊን በዋስ አስፈቷት። ወላጆቼ የተፈጠረውን ነገር ማመን ተሳናቸው። በስተመጨረሻ የሌስሊ ውድ ልጅ መሆን ያበቃለት ይመስላል። በእውነት እንደዚህ አይነት ልቅ የሆነ ተግባር መፈጸምሽን ላምን አልቻልኩም። ከዚህ በኋላ የተለየው ነኝ ብለሽ እንዳትጠብቂ። ታዲያ እኔ ፈገግ ስል ሌስሊ አየችኝ። ኢቫን እዩዋት፣ በተፈጠረው ነገር በጣም ትደስታለች። የሰራሽው ስራ ያሳፍራል እንጂ ምንም የሚያስቅ ነገር የለም ሌስሊ። ምንም ቢሆን እንኳን አንድ ጥሩና ማትሰርቅ ልጅ አለችኝ። እናም በሚያስገርም ሁኔታ አሁን የቤቱ ተወዳጅ ልጅ እኔ ሆኛለሁ። በቀጣዩ ቀን ሌስሊ ወደ ትምህርት ቤት ስትሄድ ሁሉም ተማሪዎች ስለ እሷ ያወሩ ነበር።
ሌስሊ፣ ያደረግሽውን ነገር ሰማሁ። በጣም ያሳፍራል። ከዚህ በኋላ ከሌባ ጋር መቆየት አልፈልግም። መቼም ደግሞ አንድ ላይ ወደ እኛ ቤት አንሄድም። እኛ ቤት በጣም ውድ የሆኑ እቃዎች ስላሉ አንቺ እንድትሰርቂብኝ አልፈልግም።
ታዲያም ሌስሊን ሁሉም ሰዎች እየራቋት ነው። ምንም እንኳን ይህንን ጊዜ በብዙ የጠበቅኩት ቢሆንም እህቴ ሌስሊን እንዲህ ስትሆን ማየት ቀላል አልነበረም። ከቀናት በኋላ በትምህርት ቤታችን ፓርቲ ይዘጋጃል። ሌስሊ ስለሌለችበት ብዙም ደማቅ ባይሆንም ያው ምንም አይልም። ታዲያ እኔ ሙዚቃ እንዲከፈት አድርጌ መደነስ ጀመርኩኝ። ሁሉም ወንዶች ከኔ ጋር መደነስ ይፈልጉ ነበር። ታዲያ ግን በድንገት ሌስሊ ከጣራው ላይ ወደቀች። ሁሉም ሰዎችን እሷን ሲያዩ ደነገጡ። ምስኪኗ እህቴ ሌስሊም ግራ ስለገባት ማልቀሱን ተያያዘችው። ቆይ አንዴ ተረጋጉ ባካችሁን፣ ሌስሊን እንደዚህ አታግልሏት። በዛ ላይ ደግሞ ከኛ ጋር መዝናናት ትችላለች። ነገር ግን ማንም ሊያዳምጠኝ ፈቃደኛ አልነበረም። የያዙትን ዕቃ በሙሉ እሷ ላይ ይወረውሩ ጀመር። ቆይ አቁሙ፣ የዚህ ሁሉ ነገር ተጠያቂዋ እኔ ነኝ። ሌስሊ ምንም አልሰረቀችም። ስለሆነ እሷን መግፋታችሁን አቁሙ። ምን? የኔ ልዕልት ልጅ አንቺ ነሽ እንድትጠላ ያደረግሽው? በጣም ታሳፍሪያለሽ። ድሮም አንቺ መጥፎ መንታ እንደሆንሽ አውቅ ነበር። ከዛም ሁሉም ሰዎች ተበተኑ። ቤት ከሄድንም በኋላ ሌስሊን ይቅርታ ለመጠየቅ ሞከርኩኝ፣ ግን እሷ ነገሩን ብዙም አላካበደችውም ነበር። ወይኔ በፍጹም አይሆንም። በፓርቲው ላይ ያደረግኩትን በሙሉ ኒኮ ሁሉም social media ዎች ላይ ለቆታል። እናም የተጻፈው comment በጣም ልቤን ሰብሮታል። ታዲያም እኔ ስልኬን አውጥቼ ስመለከት እህቴ እንዳለችው የእሷን ፎቶ ለቆት ነበር። ከዛም ይብሰው ደግሞ እኔ ለእሱ የጻፍኩትን የሚስጥር ደብዳቤም ለቆት ነበር። እናም ማይረቡ መንትዮች ብሎም ጽፏል። በአሁኑ ግን የጎዳን ሁለታችንንም ነበር። ታዲያ እኔ እህቴን ይቅርታ ጠየኳት። ከዛም ከዚህ በኋላ ሁለታችንም ተባብረን ኒኮን ማጋለጥ እንዳለብን ተስማማን። ከዛም ተቃቀፍን። ግን የተቃቀፍነው ለመጀመሪያ ጊዜ ነበር። እቅዳችን የነበረው በቀጣዩ ሳምንት በትምህርት ቤታችን ውስጥ የቆንጆ ወንድ ምርጫ ይደረጋል። ታዲያ ሁሉም ተማሪዎች ድምፅ ሰጥተው ነበር። እኔና እህቴም ተደብቀን ወደ ትምህርት ቤቱ ጂምናዚየም ገባን። እናም ለኒኮ ተሰጥተው የነበሩትን ድምጾች በሙሉ ለስቲቭ አደረግን። ማን እንዳሸነፈን በሚታወቅበት ቀን ለስቲቭ ዋንጫው ተሰጠው።
ምን? ይህ ሊሆን አይችልም። ምርጫው በእርግጠኝነት ተጭበርብሯል።
ኒኮም ወደ መድረኩ ወጥቶ ከስቲቭ ዋንጫውን ይቀበላል። ታዲያ ሁሉም ተማሪዎች ዝም ብለው ይመለከቱት ነበር። እኔና እህቴም ለስቲቭ ድምጻችንን ማሰማት ጀመርን። ጥቂት ቆይቶም ሁሉም እኛን ተቀላቀሉን። ኒኮም የሚፈጥረውን ነገር በሙሉ social media ዎች ላይ ለቀቅን። በሰዓታት ውስጥ ቪዲዮ viral ወጣ። በዚህ የተነሳ ኒኮ ተዋርዷል። እኔና እህቴም ተወዳጅ ተማሪዎች እየሆንን መጣን። ወላጆቼም ከድሮ ተምረው ሁለታችንንም እኩል ማየት ጀምረዋል። ታዲያ አሁን እኔና እህቴ በጣም የሚዋደዱ መንትያዎች ሆነናል።